ሰላም ሰላም፣ እንዴት ናችሁ? ለዛሬ ይዤላችሁ የቀረብኩት በእጅ ስልካችሁ ወይም ደግሞ በኮምፒውተራችሁ በመጠቀም እንዴት ሁሉ ነገር የተሟላለት verified የሆነ የ YouTube channel ን create ማድረግ እንደምትችሉ ሙሉ መረጃውን በዚህ ቪዲዮ እነግራችኋለሁ። እናም YouTube ጀማሪ ከሆናችሁ ይህንን ቪዲዮ እስከ መጨረሻው መከታተላችሁን እንዳትረሱ። ወደ ቪዲዮ። አሁን you የሚል አለ፣ እሱ ጋር ትገባላችሁ። Download ያደረጋችሁት ቪዲዮ ምናምን የምታገኙበትን ማለት ነው። ከዛ በመቀጠል የራሳችሁ የመጀመሪያ ፊደል ያለባትን እሷን ትጫናላችሁ። አሁን የምናደርገው picture፣ name እና handle የሚል ይመጣልናል። እኛ መጀመሪያ picture እናስገባለን። Picture ለማስገባት የሰዋን ምልክት ከነካችሁ በኋላ ከጋላሪ ከሆነ ጋላሪ ላይ ነክታችሁ የምትፈልጉትን የቻናላችሁን ሎጎ ታስገባላችሁ። አሁን ሎጓችንን አስገብተን ጨርሰናል። Loading እስኪያደርግ ጠብቀን name የሚለውን እንጫናለን። ከዛም የቻናላችንን ስም እናስገባለን። እስኪ እኔ እዚህ ጋር ማን እለዋለሁ መሰላችሁ? 3D Gamer እለዋለሁ። በቃ ስለ gaming ስለሆነ ዝም ብዬ ለምሳሌ ነው፣ 3D Gamer እለዋለሁ። ከዛም ከጨረስን በኋላ ላይ ከጥግ በኩል ያለችውን የ save ምልክት ነክተን save እናደርገዋለን። Handle ኣችሁንም ልክ አሁን ባየነው መልኩ ታስገባላችሁ። ግን ስታስገቡ ከዚህ በፊት ያልተያዘ መሆን አለበት። እንደዛ ከሆነ አያስገባችሁም። እናም space መጠቀም አትችሉም። እንደዛ አድርጋችሁ ካስገባችሁ በኋላ create channel ትሉታላችሁ። አሁን account ኡን ከፍተን ጨርሰናል። ግን ደግሞ account ኡ verified አይደለም። ይሄ ማለት account ኡ ገንዘብ መስራት አይችልም። ከ15 ደቂቃ በላይ የሆኑ ቪዲዮዎችን መስራት አንችልም። ከዛ በላይ ደግሞ ቪዲዮአችን viral እንዳይወጣ ይደረጋል። ስለዚህ account ኡን verified ማድረግ አለብን። ይሄን ለማድረግ ደግሞ በስልካችሁ ከሆነ Google Chrome ጋር ትገባላችሁ። ከዛም YouTube Studio ብላችሁ search ታደርጋላችሁ። በመቀጠል ከላይ ያለችውን የሶስት dot ምልክት ትጫኑና ስልካችሁን ወደ desktop size ትቀይሩታላችሁ። ስልካችሁ የበለጠ ልክ እኔ እንደማሳያችሁ እንዲሆንላችሁ ከፈለጋችሁ ወደ ታች ሳብ አድርጋችሁ option ውስጥ በመግባት protect የሚለውን ነክታችሁ ስልካችሁን ወደ ጎን ስታዞሩት ልክ እንደ ኮምፒውተር ይሆንላችኋል። ከዛም እኔ እንደማደርገው እያደረጋችሁ መጠቀም ትችላላችሁ ማለት ነው። አሁን ወደ YouTube Studio ገብተናል። አሁን በኮምፒውተራችን ተመልሰናል። ልክ ስትገቡ እንደዚህ አይነት interface ነው የሚመጣላችሁ። ከዛም ከጎን ያለችውን የ setting ምልክት ትጫናታላችሁ። ከዛም setting ጋር ትገባላችሁ። ከዛ ቻናል የሚል አለ። እሱን ስትጫኑ ልክ እንደዚህ አይነት interface ይመጣላችኋል። ከዛም country ያችሁን ታስገባላችሁ። ግን ሀገር ስታስገቡ ኢትዮጵያን መምረጥ የለባችሁ። ምክንያቱም ኢትዮጵያ የ YouTube monetization ሕግን ስለማታሟላ ኢትዮጵያን ካደረጋችሁት ብር መስራት አትችሉም። ስለዚህ ሌላ ሀገር ትመርጣላችሁ። እኔ USA እንጠቀማለሁ። እናንተ የ YouTube monetization ሕግ ከሚያሟሉ ሀገሮች መካከል አንዱን ትመርጣላችሁ ማለት ነው። እኔ United States ብየዋለሁ። ከዛ በመቀጠል advanced setting ውስጥ እንገባለን። እዚህ ጋር ደግሞ ሶስት ነገሮች አሉ። ቪዲዮአችሁ ምን አይነት ነው? የልጆች ነው፣ የትላልቆች ነው እያለን ነው። አንደኛው አዎ የልጆች ነው የምንልበት ነው። ሁለተኛ ደግሞ የልጆች አይደለም የትላልቆች ነው ነው። ሶስተኛው ሁሉም ቪዲዮ ላይ ጠይቀኝ፣ ቪዲዮ ስለቅ ጠይቀኝ ነው። እዚህ ጋር የልጆች ባትሉት ይመረጣል። ምክንያቱም የልጆች ብላችሁት ግን ደግሞ ለልጆች የማይመጥን ነገር ከተገኘ ቻናላችሁ ሊዘጋባችሁ ስለሚችል የልጆች ባትሉት ይመረጣል። እኔ ግን ሁሉም ቪዲዮ ላይ እንዲጠይቀኝ ነግሬ ወደ feature eligibility አልፋለሁ። እዚህ ጋር ነው account ኤን verify የማደርገው። ግን እንደዛ ከማድረጌ በፊት መጀመሪያ ይህንን setting save ማድረግ አለብኝ። Save የሚለውን እነካዋለሁ። Save መሆኑን ማረጋገጫ setting saved የሚል ይመጣልናል። እሱን ካየን በኋላ ተመልሰን ወደ setting እንገባለን። ግን እዚህ ጋር የረሳነው ነገር currency አልመረጥንም። Currency የፈለጋችሁትን መምረጥ ትችላላችሁ። እኔ US dollar ብየዋለሁ። እናንተ ዩሮ ምናምን ብቻ የፈለጋችሁትን መምረጥ ትችላላችሁ። እኔ ሁሉንም አለቃችሁም። እሱን ከመረጣችሁ በኋላ ወደ ቅድሙ interface እንመለሳለን። በመቀጠል የምናደርገው ነገር ሁለተኛ ላይ intermediate feature የሚል አለ። እሱን ነው on የምናደርገው። ወደ ታች ስነካው ይዘረዝሩልናል። ያንን on ካላረግነው ከሚጎድሉብን ነገሮች መካከል መጀመሪያው ከ15 ደቂቃ በላይ ቪዲዮ መፖሰት አንችልም፣ live stream መግባት አንችልም፣ thumbnail ማስገባት አንችልም፣ Monetize ከሆንን ደግሞ ገንዘብ መስራት አንችልም። የኔ monetize ስላልሆነ ነው እንጂ። ስለዚህ verify ለማድረግ ከታች በሰማያዊ verify phone number የምትላለች፣ እሷን እንጫናለን።
የበቀደሙ interface ላይ ሀገራችንን ዩናይትድ ስቴትስ አድርገነው ነበር። እዚህ ጋር ግን ኢትዮጵያ ነው የምናደርገው፣ ምክንያቱም verification code ኡ የሚላክልን በኢትዮጵያ ስልክ ቁጥር ስለሆነ ኢትዮጵያን እናደርገዋለን ማለት ነው። ከዛ በመቀጠል phone number ኣችንን እናስገባለን። ስልክ ቁጥራችሁን ካስገባችሁ በኋላ ከላይ ሁለት ነገር አለ፣ በ text እንዲላክላችሁና በስልክ እንዲደወላችሁ። እኔ በ text አድርጌዋለሁ። ከዛም get code እንለዋለን። አሁን ባስገባችሁት phone number 6 digit ያለው verification code ይላክላችኋል። እሱን ታስገባላችሁ። እኔ ተልኮልኛል፣ እሱን አስገባለሁ። ካስገባችሁ በኋላ enter verification code ትሉታላችሁ። ከዛም loading አድርጎ phone number verified ብሎኛል። አሁን ሁለተኛውን ጨርሰናል። ከ15 ደቂቃ በላይ ቪዲዮ መፖሰት እንችላለን። ሁሉንም ማድረግ እንችላለን ማለት ነው። እንደምታዩት ሶስተኛው ደግሞ የሚስተካከልልን ቀስ በቀስ ቪዲዮ ስናይ፣ የተለያዩ ነገሮችን like ስናደርግ፣ comment ስናደርግ ያኛውም enable ይሆናል active ስንሆን ማለት ነው። ያኛውን ራሱ ነው enable የሚያደርገው። አሁን እዚህ ላይ የነበረንን ጨርሰናል። ቆይ ቆይ፣ አንድ ነገር ረስተናል። እስኪ ቻናላችንን እንዴት check እንደምናደርግ በሌላ ኢሜይል ሰው hack እንዳደረገን ለማየት permission ውስጥ ትገቡና ከዛም እዛ ጋር ሌላ የማታውቁት ኢሜይል ካለ ሪሙቭ ማድረግ ትችላላችሁ፣ ወይም ደግሞ ለዩቱብ ሪፖርት ታደርጋላችሁ ማለት ነው። ይሄ ማለት hack ተደርጓል የማታውቁት ኢሜይል ካለ፣ ስለዚህ እንደዛ ማድረግ አለባችሁ። በየጊዜው check ማድረግ አለባችሁ ይሄንን page ማለት ነው። አሁንም ማሳያችሁ ደግሞ የዩቱብ customization setting ነው። እንዴት ቻናላችሁን customize ማድረግ እንደምትችሉ ነው የማሳያችሁ። በመጀመሪያ scroll በማድረግ customization የምትላለች እሷን ትጫናላችሁ። ከዛም basic info የሚል አለ ከላይ በኩል፣ እሱን ትጫኑታላችሁ። እዚህ ጋር አሁን ስማችሁን ምናምን ቅድም ያስገባነውን ማስተካከል ከፈለጋችሁ እዚህ ጋር ነው ማስተካከል የምትችሉት። ከዛ በተጨማሪም description ላይ ስለ ቻናላችሁ ማብራሪያ ምን አይነት ቻናል እንደሆነ መጻፍ ትችላላችሁ። እዚህ ጋር ያለው ደግሞ የቻናላችሁ URL ነው ይሄኛው ማለት ነው። ይሄኛውን ደግሞ ኮፒ በማድረግ ሌሎች social media ዎች ጋር paste በማድረግ ይህንን የዩቱብ account ኣችሁን እንዲያድግ ማድረግ ትችላላችሁ። ከዛ link የሚል አለ ደግሞ፣ እሱን ደግሞ add link ስትሉት እንደዚህ ያመጣላችኋል። የዚህ ጥቅም ደግሞ የቴሌግራም፣ ኢንስታግራም፣ ቲክቶክ ምናምን እንደዚህ URL ኡን copy አድርጋችሁ በማምጣት እዚህ ጋር paste በማድረግ እዚህ ጋም የሌሎች ቻናሎቻችሁን የምታስተዋውቁበት ነው ማለት ነው። ከዛ email address አለ። እሱ ደግሞ የእናንተን ኢሜይል በማስገባት ሌሎች ሰዎች ወይም subscriber ኦቻችሁ እንዲያነጋግራችሁ እድል ለመፍጠር የሚያስችላችሁ setting ነው። አሁን ወደ branding እንገባለን። እዚህ ጋር ደግሞ ቅድም ያስገባችሁትን ሎጎ መቀየር ከፈለጋችሁ እዚህ ጋር ነው መቀየር የምትችሉት፣ change በማድረግ ማለት ነው። ሪሙቭም ማድረግ ትችላላችሁ፣ ማጥፋት፣ banner ም upload ማድረግ የምትችሉት እዚህ ጋር ነው። Banner ማለት እዚህ ጋር እንደምታዩት የቻናሌ art ማለት ነው። እሱ ነው banner። በተጨማሪም ደግሞ video watermark ም ማድረግ ትችላላችሁ። አደራረጉ ደግሞ መጀመሪያ upload የሚለውን ነክታችሁ የምትፈልጉትን ፎቶ ታስገባላችሁ። ከዛም open ትሉታላችሁ። ከዛ size ኡን መርጣችሁ done ማለት ብቻ ነው። ጥቅሙን ሳሳያችሁ ደግሞ አሁን ወደ የእኔ ቻናል ገባና የሆነ ቪዲዮን እከፍታለሁ። ለምሳሌ ይችኛዋን ልክፈታት። ከዛ እንደምታዩት አሁን ከታች መጥታልኛለች። እሷን ስነካት subscribe የሚል ይመጣልኛል። በእንደዚህ መልኩ subscribe እንድትደረጉ ያደርጋል ማለት ነው። የዚህ ጥቅም ይሄ ነው። ለማንኛውም የዛሬ ቪዲዮአችን ይሄንን ይመስል ነበር። ዩቲዩብ ላይ ውጤታማ ለመሆን የሚረዷችሁን አምስት tip ኦችን የያዘ ቪዲዮ እዚህ ጋር አስቀምጬላችኋለሁ። Check ማድረጋችሁን እንዳትረሱ።